አነጋጋሪው ዕለታዊ የጥቁር ገበያ ምንዛሬ ሐዋላ በጣም በከፍተኛ ደረጃ ጨምሯል። እነዚህ የብዙ ሀገራቶች ምንዛሬ እንመለከታለን። የሁሉም የምንዛሬ ሀገራቶች በጣም በከፍተኛ ደረጃ እንደጨመሩ ነው በዛሬው ዕለት የሚያሳየው። በጣም በከፍተኛ ደረጃ እንደነገርኳችሁ ማለት ነው። በዚህን ሰዓት ገንዘባችሁን መላክ ትችላላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ። ኢንሻአላህ እንግዲህ የብዙ ሀገራቶችን በዛሬው ዕለት ዕለታዊ መረጃ የጥቁር ገበያ ምንዛሬ ሐዋላ በስንት እየተመነዘረ ነው የሚለውን እንመለከታለን። ከነዚህ ሀገራቶች የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የአውስትራሊያን ዶላር፣ የስዊዝ ፍራንክ፣ የኩዌት ዲናር እንዲሁም ደግሞ የብሪቲሽ ፓውንድ፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የቱርክ ሊሬ፣ የኦማን ሪያል፣ የኳታር ሪያል እንዲሁም የሳውዲ አረቢያ ሪያል፣ የጆርዳን ዲናር፣ የካናዳ ዶላር፣ የባህሬን ዲናር እነዚህ ይገኙበታል ማለት ነው። የእነዚህ ሀገራቶችን የሁሉንም ማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። የተለያዩ መረጃዎችን እንዲሁም ደግሞ ዕለታዊ የምንዛሬ መረጃ ታገኙትበታላችሁ ማለት ነው። ኢንሻአላህ ወደ መረጃው አለፍኩላችሁ። በጣም እንግዲህ ከሰሞኑ በጣም ወርዶ ነበረ፣ ግን በዚህ 4 ቀን ተከታታይ በጣም በከፍተኛ ደረጃ እየጨመረ ነው የሚገኘው። አንድ የአሜሪካን ዶላር በዛሬው ዕለት እንግዲህ 117 ብር ከ58 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት አንድ የ100 የአሜሪካን ዶላር ደግሞ 11758 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በጣም በከፍተኛ ደረጃ ነው የጨመረው። እስከ 113 እስከ 114 ብር ሲመነዘር ነበረ፣ ግን በ3 ብር በ4 ብር ልዩነት ደረጃ በጣም በከፍተኛ ጨምሯል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። 100 የቻይና ዩሃን 1618 የኢትዮጵያን ብር ሲመነዘር አንድ የቻይና ዩሃን 16 ብር ከ18 ሳንቲም ሲመነዘር ውሏል ማለት ነው። በጣም በከፍተኛ ደረጃ ነው። ይህም እስከ 14 ብር ወርዶ ነበረ። በመቀጠል የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7939 የኢትዮጵያን ብር ሲመነዘር አንድ የአውስትራሊያን ዶላር 79 ብር ከ39 ሳንቲም ሲመነዘር ውሏል ማለት ነው። ይህም እንግዲህ የአውስትራሊያን ዶላር እስከ 74 ብር ወርዶ ነበረ። አሁን 79 ብር ነው። እንግዲህ የ5 ብር የ4 ብር ልዩነት ማለት ነው። በመቀጠል የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ ደግሞ 13128 የኢትዮጵያን ብር ሲመነዘር አንድ የስዊዝ ፍራንክ 131 ብር ከ28 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት አንድ የስዊዝ ፍራንክ እስከ 128 ብር ነበረ። አሁን 131 ብር ገብቷል። በጣም በከፍተኛ ደረጃ ላይ ነው እንግዲህ እየተመነዘረ የሚገኘው። በመቀጠል የኩዌት ዲናር ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ኩዌት ናት። 100 የኩዌት ዲናር ደግሞ 38,405 የኢትዮጵያን ብር ሲመነዘር አንድ የኩዌት ዲናር 384 ብር ከ05 ሳንቲም ሲመነዘር ውሏል ማለት ነው። ይሄ ማለት አንድ የኩዌት ዲናር ከዚህም በፊት 378 ብር አካባቢ ሲመነዘር ነበረ። አሁን የ6 ብር ምናምን የ8 ብር ልዩነት አለው ማለት ነው። በመቀጠል እንግዲህ የምንመለከተው የሳውዲ አረቢያ ሪያል ነው። 100 የሳውዲ አረቢያ ሪያል ደግሞ 100 የሳውዲ አረቢያ ሪያል ደግሞ 3134 የኢትዮጵያን ብር ሲመነዘር አንድ የሳውዲ አረቢያ ሪያል እንግዲህ 31 ብር ከ34 ሳንቲም ሲመነዘር ነው የዋለው ማለት ነው። ይህ ማለት እስከ 30 ብር 29 ብር ሲመነዘር ነበረ። አሁን የ1 ብር የ2 ብር ልዩነት አለው። በጣም በከፍተኛ ደረጃ ነው የዛሬው ይለያል። ይህ አጋጣሚ ገንዘባችሁን መላክ ትችላላችሁ። እንዲሁም ደግሞ በጣም ሲወርድ ደግሞ ገንዘባችሁን በጥሬ ያስቀምጣችሁ በዚህ አጋጣሚ ደግሞ እንደዚህ ሲጨምር መላክ ትችላላችሁ ማለት ነው። በመቀጠል የምንመለከተው ዩሮ ነው። 100 ዩሮ ደግሞ 12746 የኢትዮጵያን ብር ሲመነዘር አንድ ዩሮ 127 ብር ከ46 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የብሪቲሽ ፓውንድ ነው። አንድ ፓውንድ 150 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ደግሞ 15068 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ይህ ማለት አንድ ፓውንድ ከዚህም በፊት እስከ 147 ብር 146 ብር ወርዶ ነበረ። በመቀጠል የምንመለከተው የዱባይ ድርሃም ነው። 100 የዱባይ ድርሃም ደግሞ 3200 አንድ የኢትዮጵያን ብር ሲመነዘር አንድ የዱባይ ድርሃም 32 ብር ከ01 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። 100 የኳታር ሪያል ደግሞ እንግዲህ 3230 የኢትዮጵያን ብር ሲመነዘር አንድ የኳታር ሪያል 32 ብር ከ30 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ደረጃ ሀገር የምታስመነዝሯ የባህሬን ዲናር ነው። 100 የባህሬን ዲናር 31193 የኢትዮጵያን ብር ሲመነዘር አንድ የባህሬን ዲናር 311 ብር ከ93 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት እስከ 300 ብር ሲመነዘር ነበር። የ11 ብር፣ የ12 ብር ልዩነት ሱብሃንአላህ በጣም የሚገርም ነው። በመቀጠል እንግዲህ የምንመለከተው በሁለተኛ ደረጃ ላይ የምታስመነዝሯ ኦማን ናት። 100 የኦማን ሪያል ደግሞ 30543 የኢትዮጵያን ብር ሲመነዘር አንድ የኦማን ሪያል 305 ብር ከ43 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት አንድ የኦማን ሪያል ከዚህም በፊት 298 ብር ሲመነዘር ነበር፣ የ7 ብር ልዩነት ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ 8628 የኢትዮጵያን ብር ሲመነዘር አንድ የካናዳ ዶላር 86 ብር ከ25 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት እስከ 84 ብር ሲመነዘር ነበረ። በመቀጠል ጆርዳን ዲናር ነው። 100 የጆርዳን ዲናር 16586 የኢትዮጵያን ብር ሲመነዘር አንድ የጆርዳን ዲናር 165 ብር ከ86 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ ደግሞ 360 የኢትዮጵያን ብር ሲመነዘር አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር ውሏል ማለት ነው። ይህን ይመስል ነበረ የዛሬው የምንዛሬ ሐዋላ መረጃ ማለት ነው። በጣም በከፍተኛ ደረጃ ላይ ነው እንግዲህ ሲመነዘር የዋለው ማለት ነው። በዚህ ከቀጠለ በጣም በከፍተኛ ደረጃ ይጨምራል። ስለዚህ እንግዲህ ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሳኝ መረጃ እንዳካፈልኳችሁ ተስፋ አደርጋለሁ። ኢንሻአላህ እንደዚህ አይነት መረጃ እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።